በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም የተመሰገነች ትሁንልን። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁኑልን። ዛሬ እናታችን የቅድስት ኪዳነ ምሕረትን ድርሳን እናነባለን። እግዚአብሔር አምላክ በቸርነቱ ሁላችንንም ይቅር ይበለን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 16 ቀን የሚነበብ የኪዳነ ምሕረት ድርሳን ነው። ልመናዋ ክብሯ የልጇ ቸርነት ለዘላለሙ ከሁላችንም ጋር ይደርብን፣ አሜን። ዳግመኛም በዚህች ዕለት በወንጌል ያመናችሁ የኢትዮጵያ ሰዎች ስሙ። ስለ ኢትዮጵያውያን እምነት የአርማንያው ሊቀ ጳጳስ ጎርጎርዮስ ለኒቅያ ሰዎች እንደጻፈ፣ ታላቁ ካህን አባ ጊዮርጊስም የኢትዮጵያን ክብር በመጽሐፈ ምስጢር እንደጻፈ ስሙ። ነቢዩ ዳዊት በመዝሙር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንዳለ ስሙ። ሀገራችን ኢትዮጵያ ሐዋርያት ሳያስተምሯት ሰው በሆነው በድንግል ማርያም ልጅ አምና ወንጌልን ተቀብላለችና። ስለዚህ ነገር እመቤታችን ኢትዮጵያ ሀገራችንን ወደደቻት፣ ስሟም እንዲነገርባት አደረች። የብዙዎች እናት እመቤታችን ሃይማኖታቸውን ለጠበቁ ክርስቲያኖች ሁሉ በቃል ኪዳኗ ተአምራትን አደረገች። ከሀገር አስቀድማ እንደ ኢየሩሳሌም ሕጉ በተነገረባት በአክሱም ተአምራትን አደረገች። ለአቡነ ሰላማ ከእርሱም በኋላ ለተመረጡ ክቡራን ሊቃነ ጳጳሳት ሁሉ፣ ለነገስታቱ ለአብርሃ ለአጽብሃ፣ ከእነርሱ በኋላ በኢትዮጵያ ለነገሱት ሁሉ በዚህ ዓለም ረዳትን ሆነቻቸው። ከሞቱም በኋላ በቃል ኪዳኗ መንግሥተ ሰማያትን አወረሰቻቸው። ከዚህ በኋላ በትግራይ አውራጃ በአማራና በሸዋ ቤተ መቅደሷ በታነጸበት ስሟ በተጠራበት መታሰቢያ በተደረገበት በኢትዮጵያ ምድር ሁሉ በቃል ኪዳኗ ብዙ ተአምራትን አደረገች። ለመነኮሳት፣ ለምእመናን፣ ለክርስቲያንም ሁሉ ወንዶችም ሴቶችም ተግተው በለመኗት ጊዜ ልመናቸውን ሰምታ የወደዱትን ሁሉ ታደርግላቸው ነበር። በገሃድም ትታያቸው ነበረ። ታመው የተኙትን ትፈውሳቸዋለች። መንገደኞችንም ከፈተና ሁሉ ትጠብቃቸዋለች። በባህር በመርከብ የሚሄዱትን በሰላም ከወደቡ ታደርሳቸዋለች። እመቤታችንን የሚመስል ብዙ ድንቅ ድንቅ ተአምራትን ለቅዱሳን ሁሉ በቃል ኪዳኗ አደረገች። ያደረገችው ተአምር ሁሉ ቢጻፍ ብራና ባልቻለው ነበር። ስለዚህ ሰሚዎቿ እንዳይዘነጉ የእመቤታችን የቃል ኪዳኗ ነገር ትንሽ ጻፍኩኝ። ዳግመኛም ይህች የቃል ኪዳኗ መጽሐፍ በተጻፈችበት በጣና ደሴት እመቤታችን ያደረገችውን ተአምር ስሙ። ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና በወለደችው በመጀመሪያ ዓመት ሄሮድስ እንዳይገድለው በተሰደደች ጊዜ እመቤታችን ጣና ባህር ደረሰች። ጣና በምትባል ባህር ደሴት የነበሩ ሰዎችም ዜናዋን ሰሙ። እርሷም ከሀገር ወደ ሀገር ሲሄድ መልአኩ ገብርኤል መጣ፣ ወደ ባህሩ ዳርቻ አደረሰኝ። ባህሩንም ሰንጥቃ ደጋግ ሰዎች ከሚኖሩበት ቦታ አደረሰኝ። በዚያም 3 ወር አኖረኝ። ከወዴት የመጣችሁ ናችሁ አልኳቸው። እነርሱም ይህችን ደሴት የእግዚአብሔር ርስት አድርጎ የሰጠን ዘጠኝ ሰዎች ነን አሉኝ። እኔም ከእናንተ ጋር ልኑር አልኳቸው ብላለችና መልአኩም መጥቶ ከዚያ አውጥቶ ወደ ሀገርሽ ተመለሽ አለኝ። የባሕሩን ስም ግን አልተናገረችም። ስለዚህ እመቤታችን ከልጇ ጋር በጣና ባህር ደሴት ደረሰች። ለእግዚአብሔር የሚሳነው ነገር የለምና። እመቤታችን አብርሃና አጽብሃን የጣናን ቤተ መቅደስ ያንጹ ዘንድ በቃል ኪዳኗ ወደዚያች ደሴት አደረሰቻቸው። እነርሱም ደጋግ ነገስታት ናቸውና እመቤታችን እየረዳቻቸው የጣናን ቤተ መቅደስ በሚገባ አድርገው አነጹ። ይባርኳትም ዘንድም ጳጳሳትን አመጡ። ለቤተ ክርስቲያን አገልግሎት ስርዓት ሰርተው ቀሳውስትን ዲያቆናትን ሾመው በዚያ አስቀመጧቸው። ለሁለተኛም የእመቤታችን ቃል ኪዳን አስቦ ንጉሥ ይስሐቅ አንጿታል። በልዩ ልዩ ጌጥ አስጌጣት። ለካህናትና ለመነኮሳት በዓት ተሰራላቸው። በሦስተኛም ሁለት መኳንንትን አዞ ንጉሥ ዘርዓ ያዕቆብ ከእርሱ አስቀድሞ እንደሰሩት አድርጎ የቤተ መቅደሱን ጣራ ሰራ። እነዚህን ሁሉ የጣናን ቤተ መቅደስ ያድሷት ዘንድ የምታሳስባቸው እመቤታችን ናት። ከልጇ ጋር በዚያች ስላረፈች ትወዳታለችና። በዚያች ቦታ በአንብሮተ እድ የተመረጡትንም ከክፉ ነገር ሁሉ ትጠብቃቸዋለች። በዚያች ቦታ የሚኖሩትንም መነኮሳት እመቤታችን በቃል ኪዳኗ ትጠብቃቸዋለች። የጣናን ቤተ ክርስቲያን ይሳለሙ ዘንድ ከሩቅም ከቅርብም የሚመጡትን በሰላም ታደርሳቸዋለች። በጣና ማዶ የሚኖሩትን መነኮሳት እመቤታችን በቃል ኪዳኗ ትጎበኛቸዋለች። ከእነርሱ አንዲቱ ብጽዕት ክርስቶስ ሰምራ እመቤታችን ከልጇ ወዳጇና ከመላእክት ጋር ብዙ ቀናት ተገለጸችልኝ ብላ እንደተናገረች፣ በጣና ገዳም ከሚኖሩት መነኮሳትም አንዱ ደዌ በጸናብኝ ጊዜ እመቤታችን በከበረች ሴት አምሳል ተገልጻ በእጇ ዳሰሰችኝ፣ ከደዌውም ተፈወስኩኝ ብሏል። እመቤታችን ይህን ሁሉ ያደረገችው ለሰው ልጆች በተሰጠው ቃል ኪዳኗ ነው። አሁንም አባቶቼ ወንድሞቼ፣ እመቤታችን በስሟ ለተጠማው ጥቂቷን የሰጠ በላዔ ሰብእን ስለ ስሟ እንጀራውን በደም ለውሶ ለተራቡ ሰዎች የሰጠውን ሰው ከገሃነመ እሳት እንዳዳነቻቸውና ለዘላለም ሕይወትንም እንደሰጠቻቸው ስሟን የሚጠሩትን ሁሉ ታድናለች ተብሎ በተአምሯ መጽሐፍ እንደተጻፈ ሰምታችኋል። ስለዚህ የብርሃን እናት የእመቤታችንን በዓል መታሰቢያ ቅዳሴ በማስቀደስ፣ የተጠሙትን በማጠጣት፣ የተራቆቱትን በማልበስ አክብሩ። በዚህ ዓለም ከዲያብሎስ ፈተና ትጠብቃችሁ ዘንድ ልጇ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በሚመጣበት ጊዜ በቀኝ ያቆማችሁ ዘንድ ለዘላለሙ አሜን። ዳግመኛም የአንዲት ቤተ ክርስቲያን ልጆች አባቶች፣ ይህን የእመቤታችን የቃል ኪዳኗን መጽሐፍ ያነበባችሁ የሰማችሁ ሕዝበ ክርስቲያን ሁላችሁ ስታነቡ አስተካክላችሁ አንብቡ። እኔም የተቻለኝን የተናገርኩኝ እውቀቴ ጥቂት ነውና ጌታችን ኢየሱስ ክርስቶስ ዓይነ ልቦናችሁን ያብራላችሁ። ከእናንተ በኋላ ለሚመጡትም ዓይነ ልቦናቸውን ያብራላቸው። በአማላጅነቱ ይጠብቃችሁ። በመጨረሻው የፍርድ ቀን ዋጋችሁን ይክፈላችሁ፣ መንግሥተ ሰማያት የሚያወርሳችሁ። ልመናዋ ክብሯ ለዘላለም ከሁላችን ጋር ይደርብን ለዘላለሙ አሜን። ተአምሪሃ ለእግዝእትነ ማርያም እመ ምሕረት ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም ከሁላችን ጋር ይደርብን እና የምሕረት እናቱ እመቤታችን ያደረገችው ተአምር ነው። ይችን የእመቤታችንን የቃል ኪዳን መጽሐፍ መንፈስ ቅዱስ በገለጸላት በትጋት የጻፋት መጾረ ንጉሥ የሚባል ሰው ነው። ድካሙንም ዋጋ እንደ ደቅሲዮስ ኤጲስቆጶስ የክብር ልብስ ተሸልሟል። እመቤታችንም ከጸብ ክርክር፣ ከዲያብሎስ ፈተና እየጠበቀችው ነበር። የወንጌል አበጋዞች የኢያቄምና የሐና ልጅ የእመቤታችን የቃል ኪዳን መጽሐፍ በፈቃዷና በልጇ ፈቃድ የተጻፈችው አይሁዳውያን ሰዎችን ካጠፋቸው በኋላ በንጉሥ ይስሐቅ ዘመነ መንግስት ነው። እኛ ክርስቲያኖችን በአንድ አዳም ስህተት ተሰቅሎ ሞቶ ከ99ኙ ነገደ መላእክት ጋር እንድንቆጠር ያደረገን እግዚአብሔር ወልድ ስለ ቃል ኪዳንና ከደጋጎቹ ጋር የምሕረት ማዕድ ባለበት በደብረ ጽዮን ይሰብስበን። ኃጥኡ ከጻድቁ መካከል በመላእክት እጅ በሚለይበት ጊዜ አይለየን። እጅግ በምታስፈራ በፍርድ ቀንም ከእኔ ወግዱ የሚል ቃልን አያሰማን። በሦስትነታቸው ርባኤ በአንድነታቸው ምንታዌ ለሌለባቸው ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። እግዚአብሔር አምላክ እሱ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ኪዳነ ምሕረት በቃል ኪዳኗ ሁላችንንም ትጠብቀን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።